እኔ አሁን መጨነቅ በሌለብኝ ሰዓት ላይ እያጨናነቁኝ ነው። እሰደዳለሁ እያለ ነው። ማለት ስደት አይደለም ለሱ። እኔ አሁን ሌላ ጊዜ እናወራ ነበር፣ አሁን ከና አናወራም ምናምን በቃ እያወራችኝ አይደለም።
እንዴ እኔ እስካለው ድረስ እዚህ እየለፋሁኝ የቻልኩትን እየሰራሁኝ ትሆኛለሽ፣ ለምን ትጨናነቂያለሽ? ጠዋት ማታ የምለፋው ለእናንተ አይደለም ወይ ብያታለሁኝ። እሷ የሚያስጨንቃት እናንተን እያስቸገርኩ መኖር አልችልም።
ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሰላም ነው ወይ? አለን። ያው ቪዲዮን ትላንትና አይታችሁታል። በቀደም በተከታታይ ሲጀመር አይታችሁታል ብዬ አስባለሁ። የተወሰናችሁ አይታችሁታል ቪዲዮን እንደምታዩት ነው። ማለት አሁን እኔ መልስ ለመስጠት ነው የመጣሁት። አንደኛ ነገር ሚዲያ ላይ የማይወጣ ነገር ነበር ሚዲያ ላይ ያወጡትም። ሲቀጥል ደግሞ አሁንም እኔ በጣም ብዙ ነገር ማለት እኔ አሁን መጨነቅ በሌለብኝ ሰዓት ላይ እያጨናነቁኝ ነው። እንዳያችሁት እሱም እሰደዳለሁ እያለ ነው። ማለት ስደት አይደለም ለሱ። እኔ አሁን የማላቃቸው እህትና ወንድሞቼ እንኳን ሲሰደዱ ምን ያህል እንደሚከፋንና ምን ያህል እንደምናዝን እናውቃለን። ስደት ክፉ ነው ማለት ያንን ነገር የሚያውቀው ሰው የሆነውን ሰው ሲያዩ ነው። ማለት ብናይ ራሱ የሚገባን አይመስለንም። እና ስደት ክፉ ነው ማለት ብዙ ነገር አንተ ዛሬ ቀላል አድርገው ነው እያሰብክ ያለው። ስደት በጣም ቀላል ነገር አድርገን ያሰብከው ግን በጣም ከባድ ነገር ነው። አንተ እኔ መንከር በነበረብህ ሰዓት እኔ ዛሬ ልሰደድ ነው ብልህ የሚሰማክ ስሜትን ነው እኔ እየተሰማኝ ያለው። ስለዚህ ቤተሰቦች እኔ ማለት ከአቅሜ በላይ ሲሆን ነው አሁንም ካሜራ ይዤ እሱን ይዤ የመጣሁት። ማለት ናኒንም ስደውልላት ስልክ አታነሳም። ሌላ ጊዜ እናወራ ነበር፣ አሁን ከና አናወራም ምናምን በቃ እያወራችኝ አይደለም። ማለት በቃ እያወራችኝም አይደለም ማውራት ካየዋት ራሱ በቃ ቆየው። ያንን ቪዲዮ ላይ ብቻ ያንን ቪዲዮ ከሰራን በኋላ አልተገናኘንም። ከቪዲዮ በኋላም ላገኛት ሞከርኩኝ። ምንም እኔ አጥፍቼባትም ከሆነ ይቅርታ፣ ይህንን ቪዲዮ ካየሽ ይቅርታ። እኛ ለሷ ብለን ነው ማለት እሷን በማሰብ ነው ማለት እሷ የፈለገችውን ነገር ለማድረግ ነው እቅዷ። ግን ይገባኛል። ግን ደግሞ አንዳንዴ የሆነ ነገር በምናስብበት ሰዓት የሚጎዳንን ነገር እንወቅ። ማለት አሁን እኔ እሱ ለእሱ አግዤ አንቺን እንትን ልልሽ ሳይሆን እሱም እየተጎዳ ነው፣ አንቺም እየተጎዳሽ ነው። በማይሆን ነገር አናውራና ሰዎች ወደርንም እያናገርኳት ነበረ። እሷም በጣም ተሰምቷታል። ማለት ከመሬት ተነስታ ይሄዳሉ። እሷ ለእሷ መጀመሪያ ላይ አልነገረቻትም ነበረ። ቪዲዮን አይታ ነው ስትጠይቃት አው ምናምን ነገር ብላታለች መሰለኝ። ለእሷም ማለት ሀሳቧን ምን እንደሆነ ለእኛም ብትነግረን ጥሩ ነው። ማለት አሁን ወጥቶ ስልክ አለማንሳትም ቤት አለመሆንም ይሄ ጥቅም አለው ብዬ እኔ አላስብም በበኩሌ። ማለት የሚሆንና የማይሆን ነገር እንለይ እናስብ። በቃ አለ አይደለ ትንሽ እናስብና ከቻልክ ወደርጋ ደውልላት።
እሺ እደውልላታለሁ። ያው ሰላም ሰላም ቤተሰቦች እንዴት ናችሁ? እንግዲህ ያው እንደምታውቁት ሁሉንም ቪዲዮ ተከታትላችሁታል። ይሄ ነገር ያው በውስጥ ጨርሱም የምትሉ አላችሁ። በውስጥ ለመጨረስ አንደኛ ብዙ ሰው እኛን እንዴት የት ደረሳችሁ እንዴት ሆንክ ምናምንም እያሉ ሚጣንም እያስጨነቁ ያሉ እኔንም በውስጥ መስመር እያናገሩኝ ያሉ ብዙ ሰዎች አሉ። እና አንደኛ ሚዲያ ላይ ወጥቷል። መጀመሪያ ያው ሚዲያ ላይ መውጣቱ ስህተት ነው። እኔ እንዴት እንደሚረዱኝ አላቅም። ብቻ ያው ብዙ ጊዜ prank ስለምንሰራ ይሆን አላቅም። Prank ነው እየፈተነች ነው አይደለም። እኔ እየፈተነችኝ አይደለም፣ ያየሁት ነገር ስላለ ነው። ያው እንግዲህ እኔ ብቻ አይደለም ያየሁት ወይ የኔ አይን ብቻ ስህተት ሊኖረው አይችልም። ሚጣም አይተዋለች፣ አይተሸዋል አይደል የሚሉን እና እንደዛ ስለሆነ ነው እኔ ግራ የገባኝ። እና ብዙ ጊዜ እኔ እሷን ህልም ወይም እሷ ትልቅ ደረጃ እንድትደርስ እንዳትደርስ ሳይሆን እኔ ራስ ወዳድ ሆኜ ሳይሆን በመራራቅ ብዙ ነገሮች ይፈጠራሉ ነው እኔ ሀሳቤ ማለት ነው እንጂ የእሷን ህልም ወይም የእሷን ትልቅ ቦታ የመድረስ እንትኗ እያጨናገፍኩባት አይደለም። እና ቤተሰቦች በዛ በኩል እንድትረዱኝ ነው። እናቷም ያው እንግዲህ እናትየዋን እሷ አውርታታለች። ባለፈው አናግሬያት ምንድን ነበር ያለችኝ? ባለፈው አናግሬያት በእሷ ውሳኔ አልገባም ነበር ያለችኝ። እና አሁን ዛሬ ግን ደውዬ እስቲ ያለውን ነገር ደግሞ በእናንተ ያው ቀጥታ እዚሁ እደውላለሁ። እናቷ የምትለኝን ነው ዛሬ ነው እንግዲህ ምትለኝን እንሰማለን ሁላችንም አብረን። አሁን እዚሁ ቀጥታ ደውላለሁ። እናንተም እስቲ በእኔ ቦታ ሆናችሁ ደግሞ የምትፈርዱት ነገር ካለ እናንተም ትፈርዳላችሁ። አሁን እደውልላታለሁ ለእናትየው። ምናልባት ስራ ካልሆነች የሚመቻት ከሆነ እስቲ ለማውራት እሞክራለሁ። አይሻልም?
እኮ ደውልላትና
ቀጥታ እዚሁ እና ተረዱኝ ነው የምለው እባካችሁ።
ሄሎ።
ሄሎ ማማ።
አቤት።
እንዴት ነሽ?
ደህና ነኝ። ሰላም ነው?
አለን። ጠፋሽ እኮ።
አለሁኝ። እንዴት ነው?
አለሁ። በባለፈው አሁንም እንደዛው ነው ውሳኔሽ? እኔ እኮ ግራ ገባኝ።
ድምፅ አይሰማም።
የባለፈው አሁንም ውሳኔሽ እንደዛ ነው ወይ? አሁንም በእሷ ውሳኔ አትገቢም?
እኔ ምን ማድረግ እችላለሁ? እሷ አሁን ትልቅ ሰው ናት። እንግዲህ እኔ በእሷ ውሳኔ መግባት አልችልም። ተናግሬያታለሁ፣ ብዙ ነገር ብያታለሁ። እኔ እኮ ግራ ገብቶኛል።
እሺ እኮ ፈቀድሽላት ነው ምንድን ነው አሁን?
እኔ ምን አውቃለሁኝ? የለሁም። እኔ በሌለሁበት ስመጣ ቤት የለችም። የት እንደሄደች አላውቅም።
እሺ።
እኔ የት እንደሄደች አላውቅም። ስልኳም አይሰራም። እኔ ግራ ገብቶኝ እንደውም አንተ ጋር ሁሉ ልደውል ነበረ።
አይ አሁን እያልኩሽ ያለሁት በመሄዷ አንቺ ተስማምተሻል ወይ? ምንድን ነው ነገሩ?
አልተስማማሁም። እኔ እንዴት እስማማለሁ? እንዴ እኔ እስካለው ድረስ እዚህ እየለፋሁኝ የቻልኩትን እየሰራሁኝ ትሆኛለሽ፣ ለምን ትጨናነቂያለሽ? ጠዋት ማታ የምለፋው ለእናንተ አይደለም ወይ ብያታለሁኝ። እሷ የሚያስጨንቃት እናንተን እያስቸገርኩ መኖር አልችልም እያለች ነው የምታወራው።
ምንድን ነው የምታስቸግረን? እኛ ምንድን ነው የምታስቸግረን? እሷ ሲጀምር
እኔ ምን አውቃለሁኝ? እናንተ የትምህርት ቤት ክፍያ፣ አንዴ ምግብ እያልኩኝ እናንተን እኔ እየሰራሁኝ በዛውም ለትምህርቴ እየከፈልኩኝ እንትን ማለት ነው የምፈልገው።
እስከ ዛሬ መቼ አስቸግራ የምታውቀው ነው አሁን ይሄ ነገር የታያት? ይሄ ነገር ሲመጣ ነው እንደዛ የሚታያት።
እንግዲህ ይሄ እድል ነው። መጀመሪያም ይህንን የሞከርኩት እድል ነው። አንደኛ 50-50% ነው። ልታሳምነኝ የፈለገችበት ምክንያት ግማሹን እየሰራው ለትምህርት ቤት፣ ግማሹ ደግሞ ትምህርት ቤቱ እንትን ይለኛል እና እናንተንም ለመርዳት ጭምር ነው አለች። እኛን አትርጂን፣ እኛ እየለፋን እየሰራን ትምህርትሽን እንድጨርሽ ነው የምንፈልገው ብያታለሁ።
እሺ አሁን የት ሄዳ ነው?
እኔ ምን አውቃለሁ? ስልኳም አይሰራም። ይኸው እኔ ከስራ አድሬ ስመጣ የለችም እሷ።
እሺ ታዲያ ምን አደረግሽ አንቺ?
ይኸው ስልኳን እየሞከርኩኝ ነው እንግዲህ እኔ የት ሄዳ ነው ብዬ ግራ ገብቶኛል። ስልኳን እየሞከርኩ ነው፣ ስልኳ አይሰራም።
ምናልባት ካወቀች በስነ ስርዓት ጠይቃት ቀስ ብለህ።
እኔ ምን ማድረግ እንዳለብኝ አላውቅም።
የት እንደሄደች ካወቀች።
ታውቂያለሽ ያለችበትን ወይስ አውቀሽ ነው?
ኧረ እኔ ኬት በምንድን ነው የማውቀው? ስራ እኮ ነኝ፣ ስራ ነበርኩኝ። ስወጣ ቤት ነበረች። አሁን አድሬ ስመጣ ደግሞ የለችም ቤት። ስልኳን ስሞክር ስልኳም አይሰራም።
ቦሳ እኮ አሁን ከኛ ጋር ነው ያለው። ቦሳ እኔ ከአንተ ወገን ነኝ፣ እኔ እንድትሄድ አልፈልግም ብሎ ባለፈው ያው ተቀይሜው ነበር ትንሽ ስለጨነቀኝ ነው ብሎ አሁን ከኛ ጋር ነው ያለው። እሱም እኮ አልነገረኝም እንደዚህ። ታውቅ ነበር እንዴ ቦሳ? ነበረች ቤት እኮ እያለ ነው።
በቃ ያው እሱም ያው የለም፣ ስልኩ ቤት የለም። እሱ እኔ ስገባ እሱም ቤት የለም። አሁን እኮ ድንገት በቃ እሱ የሚያውቀው ነገር ካለ ብዬ እሱም ጋር ልደውል አንተም ጋር ልደውል ነበር።
እኛማ ምን እኛማ ቁጭ ብለን እኮ ከቦሳ ጋር ሆነን ሰምሪም አለች ካሜራ ይዘን ነበረ አንቺ ጋር የደወልነው። ያው እንዴት የሺ ጓደኛዋ ጋር ስደወልሽ?
ጓደኛዋ ጋር ደውያለሁኝ። ስልኳ ኔትወርክ ይሁን ምን እንደሆነ አላውቅም፣ አይሰራም።
እሷም አይሰራም
እንደሆነ አላውቅም። እኔ እንደዚህ ጨክናብኝ እንደዚህ አስከፍታኝ አታውቅም። እኔ በጣም ነው የከፋኝ። ምክንያቱም እነሷ ተምራ ተለውጣ ብዙ ነገር አያለሁኝ በእኔ ስል መልሳ እሷ እናንተን ነው መርዳት ፈልገው። እኔ ምን አይነት ጉድ እንደሆነ አላውቅም። እኔ እንደዚህ አይነት ጭካኔ ጨክናብኝ አታውቅም።
ስለዚህ ዋናው አንቺ አለመስማማትሽን ነው የምፈልገው። ስለዚህ ሁለታችንም እንደዚህ ተጭነናት ማስቀረት ነው ያለብን። ያለውን ነገር ደግሞ አብረን ነው እንግዲህ እስካሁንም ምንም አልተቸገርንም። እኛ ራሷ ነች ችግር የጠራችብን እንጂ ተቸግረናል መቻል ናት።
እኔ ሲጀመር እስከ ዛሬ ስለ ችግር የሚባል ነገር ምክንያቱም እኔ እየሰራሁ ነው፣ ጠዋት ማታ እየሰራሁኝ ነው። እና እኔ ደግሞ ሲጀመር አብራችሁ እንድትሆኑ እንጂ ተለይታ ሄዳ የምታመጣው ለውጥ እኔ ጭራሽ አይታየኝም።
በቃ እኔም እሱን ነው የምፈልገው።
እና ደግሞ ሲጀመር የሰው ልጅ አብሮ እየሰራ አብሮ መለወጥ ያለበት እንጂ ሌላ አዲስ ነገር ለማምጣት የሚካሄድ ነገር ለእኔ አይታየኝም።
እኔም እኮ እያልኩ ያለሁት ምንም
ነገር የለም፣ እኔ የሚያሳጣሁት ነገር የለም። ከዚህ የተለየ ነገር የተጠየቀችው ነገር ካለ እኔ የማውቀው ነገር የለም።
እኮ እኔም እኮ እያልኳት ያለሁት እየሰራን መለወጥ እንችላለን፣ እዚሁ አንቺ ትምህርትሽን ጨርሺ ነው እንጂ እኔ የእሷን እድል እያደናቀፍኩኝ አይደለም።
እኔም በዚህ ነው የምስማማው። ምክንያቱም አብራችሁ እየሰራ አንተም እሷም ተምራ እንድትለወጡ እንጂ እሷ አንተን ለቃ ሄዳ የምታመጣው ለውጥ ለእኔ ምንም ነገር አይታየኝም። አብራችሁ እንድታድጉ ነው የምፈልገው።
እሺ በቃ ዋናው አንቺ እኔ እንደውም አሁን ትንሽ ተስፋ ሰጠሽኝ። አንቺ የተስማማሽ ነበር የመሰለኝ። ዋናው አንቺ አለመስማማትሽን ነው የምፈልገው። በቃ
እኔ ምንም ነገር አልስማማም፣ አልተስማማውም ሲጀመር።
በቃ እሺ፣ እሺ እመጣለሁ ወይም እፈልጋታለሁ።
እሺ እሺ።
እንግዲህ እናቷ ያው ትንሽ ተስፋ ሰጥታናለች ማለት ነው። ያው እኔም መጀመሪያ ያው በእሷ ውሳኔ አልገባም ስትለኝ እኔ የፈቀደችላት ነበር የመሰለኝ። ቦሳም ስልክ ሳያነሳልኝ ሲቀር የዛን ሰዓት በቃ ሁሉም ተስማምቶ ነበር የመሰለኝ። ግን ትንሽ ተስፋ ሰጥተውኛል፣ እግዚአብሔር ይመስገን። ሁላችሁም እንግዲህ እሷም ይህንን ነገር አቁማ ደስታችንን የምታዩበት ቀን ሩቅ አይደለም ብዬ አስባለሁ። እና የምትይው ነገር አለ?
የለም በቃ ማለት የምፈልገው መጀመሪያ ብያለሁ እና ስደት የሚለውን ነገር ከአይምሮ እንድታስወጣ ነው የምፈልገው። ከና እንድታስበውም አይደለም እና ከቤት ስትወጣ ስልክን አታጥፋ። ቤት እየተጨነቁ ነው።
እኔ ስልኬን አላጠፋም።
እንዳታጠፋ። ሌላ ምንም ልልክ አልፈልግም። በቃ አሁን ወደርም ተስፋ ሰጥታናለች። ስለዚህ ናኔን ፈልጓትና ምናልባት ስልኳን እንደ አጋጣሚ በምትከፍትበት ሰዓት ቀስ ብላችሁ አዋሯት።
አሁን ያለችበትን እስቲ እንፈልግና እንግዲህ እነግርሻለሁ ላንቺ። አሁን ልደውላ እስቲ ለቤቲ፣ እዛ ምናልባት ወይ ትምህርት ቤት ሄዳ ይሆን ወይ ደግሞ እዚህ ጓደኛዋ ጋር ደውልላታለሁ ወይ ቤት ሄጄ እጠይቃለሁ። ካገኘናት እነግርሻለሁ ደውዬ። ቤተሰቦች
ቤተሰቦች እንግዲህ በቃ ቻው፣ እናመሰግናለን አብራችሁን ስለምትጨነቁ።
ማረፊያ ቤት ማጣቱን ማን በነገረሽ አይኔ፣ ባንቺው ናፍቆት ብሰለሰል ታመም ያለው ስሚኝ እኔ የኔ ማር ወለላ አልመኝም።